ሰላም፣ እንዴት ናችሁ የተከበራችሁ ኢትዮጵያውያን? ማቲያስ ነኝ። ይሄ ጊር በሚል ተከታታይ የማቀርብላችሁ 19ኛው ቪዲዮ ነው። ዛሬ በፈረንጆቹ ቀኑም 19 ነው። Match አርጓል፣ September 19፣ እንትኑም 19 ነው። እንግዲህ Minister of Urban Development and Construction፣ የከተማ ልማትና ሚኒስተሩ አሁን እንትን ሆነዋል መሰለኝ፣ መከላከያ ሚኒስተር ሆነዋል መሰለኝ። አይሻ መሐመድ የሚሉት ምንድን ነው? The study included land cadaster። አሁን የ cadaster ጥናት ምናምን ብሎ World Bank ን አካቶ ምናምን የሚባል እንደዚህ አይነት ነገር ውስጥ like ነው ነገርየውን ራሱ understand ብታደርገው አይመስለኝም። ገብቷችኋል? ዝም ብሎ ሚኒስተር ተብለው ሲመጡ ዝም ብለው ለአመል ለወጉ ነው እንጂ የሚቀመጡትና እዚህ ጋር የተጻፈውን ነገር ራሷም ላትጽፈው ትችላለች። የሆነ secretary ጽፎት ምናምን ዝም ብሎ ፊርማቸውን auto pen፣ እንደ ባይደን auto pen እንጂ እኔ ስለ cadaster መስማት ከጀመርኩ አስራ ስንት ዓመቴ ነው ነው የምላችሁ። እኔ እንደው እግረ መንገዴን ላንሳው ብዬ ነው። ለምንድን ነው ግን የካዳስተሩ ችግር የሚሆነው? እኔ ሲመስለኝ የስራውን ፍላጎት በ professional ለማሰራት የ ideology ችግርና የፋይናንስ ችግር ስላለ ስራው ከባድ ሆኖ አይደለም ነው። ምንድን ነው የሚከብደው? ማለት ስንት ዓመት ይወራል? ስንት ዓመት የጥናት አካል ሆኖ በአዲስ አበባ ውስጥ ያለ የ urbanization ን ችግር ለመፍታት የመረጃ ስርዓት መገንባት ማለት እኮ ነው፣ ሌላ ነገር አይደለም። ለምሳሌ ስንት ካሬ ሜትር መሬቶች አሉ፣ ለማን ለማን ተከፋፍለዋል፣ የዚህ ከማን ከማን ልክ እንደ እንዴት ልበላችሁ፣ አሁን አዲስ አበባ ከተማ አስተዳደር የመኪና እንትን ይኖረዋል አይደለ? ምንድን ነው የሚባለው? ሊብሬ ምና ስንት የግል መኪና አለ፣ ከስንት ዓመተ ምህረት እስከ ምናምን database ኡ ላይ ገብታችሁ አሁን query ብታደረጉ እነዚህ መረጃዎች ማውጣት መቻል ማለት ነው። Only difference is ምናልባት መኪኖቹ ንብረት ናቸው፣ ተንቀሳቃሽ ንብረት ነው። በምንድን ነው የሚባለው እንትን አታረጉትም ነው like ነው ተንቀሳቃሽ ንብረት ነው። በታርጋ ቁጥር፣ በሻንሲ ቁጥር፣ በምናምን በምናምን በባለቤት ስም ነው identify የምታደርጉት ቦታው። ይሄ ግን መሬት ላይ እንትን ስለሆነ፣ stable ስለሆነና አንድ ቦታ ላይ ስላለ የምታደርጉት ምንድን ነው? ምናልባት እንትኖቹን longitude፣ latitude ምናምኑ ምናምኑን ትይዙና በዛ መሰረት የቱ ጋር ነው የሚገኘው፣ ከወንዝ ርቀት ምናምን ምናምን የሚሉ spatial data የሚባል ነገር አለ። GIS ምናምን ኮርስ ወስዳችሁ geographic information system ማለት ነው። Additional spatial data ዎች ይኖሩታል። እንደዚህ አይነት database build አድርጎ ያንን database manage ማድረግ ምንድን ነው like ነው። ስንት ዓመት ትጎረሩበታላችሁ? ስንት ዓመት የጥናት ማዕከል ነው። በዚህ ገብቶ ነው፣ በዚህ ወጥቶ ነው። Like ነው። Why is it that hard? Why is it still being discussed? Why does it require World Bank? እኔ አሁን አንዳንዴ በፊት የሚመስለኝ የነበረው ለመናገር መንግስት ተብዬው ራሱ መደብ እንትን የሚመስል እንትን ምንድን ነው የሚባለው እንትን እያየው ነበረ። የሆኑ ሁለት እንስሳዎች እየተጣሉ እንደ ዱር ውስጥ ማለት ነው እየቀረጿቸው እና የሆነ ድመት የሚመስል እንስሳ አለና እንደዚህ ኩፍ ብሎ ታውቃላችሁ፣ bluff አድርጎ ያኛው ፈራው። እንትኑ bluffing አንዳንዴ ይሰራል እንዴ ነው ያልኩት። ማለት እንደዚህ ጥጥፍ አለበት እና እንትን ማለት ያኛው እንስሳ ትልቅ ቢሆንም ትልቅ መሰለው። I don't know እንትን ምንድን ነው የሚባለው movie ላይ አሁን አይቼዋለሁ፣ ግን እውነት አልመሰለኝም። Gods Must Be Crazy የሚለውን ፊልም ነግሬያችኋለሁ አይደለም? እነዚህ የደቡብ አፍሪካ እንትኖች ልጁ ጠፍቶ ጅብ ሲመጣበት እንትን አናቱ ላይ የሆነ የቅርፊት ይዞ፣ የእንጨት ቅርፊት ይዞ እንደዚህ አድርጎ አቆመና ሀሳቡ ምንድን ነው? ረጅም ሲመስለው እንስሳው አያጠቃውም ነው። እኔ ዝም ብሎ ሰዎች የሚሉት ነው እንጂ እውነት አይመስለኝም ነበር። እና ይሄ ግን real እንደዚህ ትልቅ ሆኖ ሲታየው ያኛው እንስሳ ፈርቶት ሄደና እኔ ነገሩ እንደዚህ ተካብዶ አይመስለኝም። ዝም ብሎ መንግስት ስለሚያካብድ አለ አይደለም ግብዳ ነኝ።
እንትን አለኝ ምናምን ለማለት የሚጠቀምበት ነበር የሚመስለኝ። ግን ሲታይ አሁን እኔ ነገርኳችሁ፣ እውነቴን እኮ ነው የምላችሁ። የሆኑ graduate ኦችን አምጥታችሁ cadaster system develop አድርጉና online available ይሁን ብትሏቸው ተክተክ ተክተክ አድርገው ቁጭ የሚያደርጉት ነው የሚመስለው። ገብቷችኋል? Like ነው ተክተክተክ አድርገው ቁጭ አድርገው ከ website ራሱ monetize አድርገህ ብቻ መጠቀም ሀብታም የምትሆንበት ነው የሚመስለኝ። ዋናው መረጃው information ኑ ይኖረህ ምናምን እንጂ። እና አስቡት እንግዲህ አሁን Google Earth ላይ ገብታችሁ እንደሚነዳ ሰው በእያንዳንዱ መንገድ ላይ ገብታችሁ አዲስ አበባን ማየት በምትችሉበት ሀገር ነው የምላችሁ። እኔ አሁን እንትኑ ምንድን ነው የሚባለው? I don't know፣ እዚህ ጋር በሞክረው ይመጣል አይመጣም እንዳይሆነው Google Earth የሚባለውን ታውቁታላችሁ። You can የፈለጋችሁትን ቦታ እዚህ ቁጭ ብላችሁ እስቲ ሃርለም ውሰደኝ ኒውዮርክ ውስጥ ምናምን ብላችሁ ሃርለም ሄዳችሁ እንትን እንትን የሚባል ሰፈር ሰፈራቸውን የዛሬ ሳምንት የቆመ መኪና ምናምን ያሳያችሁ። ምክንያቱም በሳተላይት ተነስቶ እና cadaster development ስንት ዓመት ታወራለህ ነው። እና እኔ የሚመስለኝ አሁን ይሄን ችግር የሚፈጥረው ነገርየው ከባድ ስለሆነ አይመስለኝም። በጣም ቀላል ስራ ነው። ሰው መመዝገብ፣ longitude latitude መመዝገብ፣ ከዛ በኋላ እዛ ላይ query ዎችን run ማድረግ መቻል ነው። እንደዚህ አድርጎ ለመስራት complicated discussion, debate ምናምን የሚያስፈልገው አይመስለኝም። ግን መንግስት ራሴ ልስራው ስለሚል አጉል ችግር የፈጠረ ይመስላል። Anyway እሱን እያሉ ነው። Comprehensive report on key issues and policy recommendations and project design document were completed። እና ማለት ጠቅለል ያሉ በዋና ጉዳዮች ላይ እና ያተኮሩና የፖሊሲ አማራጮችን የጠቆሙ እና የ project design ን የያዙ document ኦች በ2017 ተጠናቀዋል ነው። The subsequent land supply and housing study focused on improving and expanding the supply of urban land for development, as well as on how to address the rising demand for affordable housing in the context of rapid urbanization, like, you know, they, like improving on and expanding መሬት አቀራረብና ልማት ለከተሜነት በሚያስቸግር መልኩ በሚያግዝ መልኩ ማበረታታት፣ as well as on how to address the rising demand፣ affordable የሆኑ ቤቶችን የመፈለጉን ጉዳይ ማለት መገንባት ብቻ house ማቅረብ ብቻ ሳይሆን ዋጋም ባመጣጠነ መልኩ እንዲሆን ማድረግ ነው። እንግዲህ አሁን እንደሚመስለው ስረዳው ምንድን ነው እንትን ብለው GIS ኡን construct አድርገው ከዛ ላይ አጥንተው ምናምን እዚህ ጋር ቦታ አለ እዚህ ጋር ምናምን አለ ሊሉ ነው። እስቲ እናያቸዋለን። እስቲ World Bank ራስ እናያለን ምን እንደምታመጣ እና affordable housing ንም ከግምት ያስገባ። The study has been undertaken by international and local experts who were closely supervised by World Bank team. Closely supervised by ማለት ይሄ ራሱ አባባሉ ጠረን አለው ነው። ባዶ ባዶ ቆርቆሮነት ይሰማል። And the ministry's task force like ነው በጣም በቅርብ ክትትል World Bank ይህንን የ expert team ኦቹን የዓለም አቀፍና የሀገር ውስጥ expert ኦች በጉዳይ ላይ ማለት በጣም ብዙ ነገር ያለ የሆነ nuclear science የሚያጠኑ ነው የሚመስለው። የቤት ችግር ለመፍታት፣ ስራ አጥነት ለመቀነስ። Furthermore, the study has gone through a series of discussions and consultations at various technical workshops with federal and urban local governments, private sector, academics, think tanks, and development partners. I think ነገር ስታዩት ምን መሰላችሁ? ህዝቤ እውቀት ከማጣት የተነሳ ጠፍቷል፣ ማስተዋል የሌለው ህዝብ ይገለበጣል የሚለው ዓለም አቀፍ ነው መሰለኝ፣ የእኛ ብቻ ችግር አይመስልም። We believe that the report serves critical and timely purpose of our ministry and regional states to achieve sustainable urban development through improved housing and land development.
Management practices. We believe that like ነው ለሚኒስቴር መስሪያ ቤታችንም ይሄ ሪፖርት ለሚኒስቴር መስሪያ ቤታችንም እና ለክልል መንግስታትም ቀጣይነት ያለው sustainable የሆነ urban development through improved housing ማለት sustainable የሆነ ከተማን የማስፋፋት ሂደት ጥሩ ቤት በማቅረብ ማለት ነው። Improved housing በተሻሻሉ የቤት አቀራረቦች እና land development and management practice ኦች ላይ ጠቃሚ ነው ምናምን ይላሉ። እንግዲህ land management የሚሏት እቺ cadaster ሯን ነው። እኔ ግን እኔ እንዴት cadaster issue ሆኖ ይህንን ያህል አመት እንደሚወራ፣ እኔ እንዳልኳችሁ መንግስት በቃ ግዙፍ ለመምሰል ራሱ ችግር እየፈጠረ ነው የሚመስለኝ የነበረው እንጂ ግን ሳየው ግዙፍ ለመምሰል ብሎ ሳይሆን በቃ ውስጥ ያሉት ማለት መንግስት ውስጥ ያሉት ሰዎች ስለማይሆኑ ነው። ማለት እንዴት ልበላችሁ፣ ቀላል ነገር ነው። እንዴት መኪና መዝግበህ ስንት መኪና አለ፣ ስንት መኪና ስራ ላይ ነው፣ ስንት መኪና license አድሷል አላደሰም፣ ወዘተ ምናምን ብሏል ምናምን ብለህ በቀላሉ ማወቅ እንደምትችለው ቤቶች፣ ሰፈሮች፣ ወንዞች፣ መንገዶች፣ ተፋሰሶች፣ ቆሻሻዎች ምናምን ምናምን simply መዝግበህ information ኑን በፈለግከው ጊዜ extract ማድረግ የምትችል GIS system መገንባት nuclear science አይደለም ነው። ገብቷችኋል? ማለት ኦንላይን ነገርኳችሁ። Google Earth of course query ታደርጉታላችሁ ወይ አላቅም። ማለት አሁን እንዴት ልበላችሁ፣ ምንድነው፣ I don't know, like ነው አሁን እዛ ላይ ገብታችሁ special query, I don't know, like ነው። Anyways እኔ እዛ ውስጥ መግባት አልፈልግም፣ ግን special ጥያቄዎች እየጠየቃችሁ ለአስተዳደር በሚመች መልኩ ጥያቄ እያቀረባችሁለት ያንን ጥያቄ ይመልስላችኋል ወይ አላቅም። ወይንም በሌላ አማርኛ ዝም ብሎ Google Earth ን ተጠቅሞ cadaster መስራት ይቻላል ነው በእኔ ገብቷችኋል። ምናልባት መረጃው መሬት ላይ ወርዳችሁ እያንዳንዱን ቤት ከግለሰቡ ጋር ማያያዝ፣ license የተሰጠው ለማን ነው፣ ስንት ካሬ ሜትር ነው የተሰጠው፣ ግንባታዎቹ በፕላኑ መሰረት ተሰርተዋል ወይ፣ መንገድ ምናምን አለ። እነዚህን ጥያቄዎች በሚመልስ መልኩ Google Earth ን modify ማድረግ ነው። እንዲያውም more or less ነው የምላችሁ፣ ወይም Google Map። እኛ land management፣ ቤት አቀራረብ፣ የከተማ ልማት ምናምን ብዙ ይጠቅመናል፣ ብዙ ያስተምረናል ነው። እንየው እስቲ እንግዲህ። Hence, I would urge all urban leadership and professional workforce at federal, regional, local levels to further investigate the key issues and policy recommendations presented in the report in view of our context and adapt in the formulation of our strategy. What is long and medium term plans, legal and institutional frameworks, capital investment and capacity building. አንብቡት፣ አጥኑትና adapt in the formulation of our strategies ማለት ለስትራቴጂዎቻችን እና ለፖሊሲዎቻችን በሚጠቅም መልኩ ከዚህ የተሰጡትን ምክሮች፣ ሀሳቦች ወስዳችሁ adopt አድርጋችሁ strategy and policies፣ አጭርና ረጅም ርቀት እቅዶች፣ የህግ መዋቅሮች፣ ህግና ተቋማዊ መዋቅሮች ወዘተ ይፈጠሩበት recommend አደርጋለሁ ነው። ያው የላይ ማለት ምንም ማለት ከዚህ ወስደው አንዳች ነገር እንደማይፈይዱበት ከሞላ ጎደል ግልጽ ይመስላል። Capital investment and capacity building program. Finally, I would like to thank the World Bank for unreserved technical support and the DFID for its financial support extended to the study. Special ስላደረጉ World Bank እና DFID ማን ነው? I don't know። እንግዲህ የሆነ የእርዳታ ተራድኦ ድርጅት ይሄን ለማስጠናት ምናምን technical እና financial support ስላደረገ፣ technical support እና World Bank የእውቀት ችሎታውን ያካፈለው፣ ይሄ DFID ደግሞ ፋይናንሱን ያቀረበው። ስለዚህ እናመሰግናለን ነው። Special thanks go to entire study team, World Bank task team leaders, specialist and consultants. Anyway, benediction ነው። ሁላችሁንም አመሰግናለሁ። እዚህ ጋር እንጨርሰው ይሄንን preface. Alright, እንግዲህ preface ኡ ምን ይላል? Ethiopian Urban Land Supply and Affordability Housing Study። ይሄ እንግዲህ ትኩረቱ land supply ነው። የከተማ ቤት፣ ለከተማ ግንባታ የሚያስፈልጉ መሬቶችን የማቅረብና የቤቶችን affordability ወይንም ቤቶችን በጥሩ ዋጋ የማቅረብ ነገር ላይ የተመሰረተ ነው። Response to request from government of Ethiopia። እኔ አሁን ይህንን ሳነበው ነው ነገር ነገር የሚለኝ ነው። አንተ የማንን ጎፈሬ ታበጥራለህ? World Bank እና ምናምን የዓለም ተራድኦ ድርጅቶች አግዙኝ ምናምን ብለህ ምንድን ነው እኔ ምንድን ነው የሚሰሩበት? ይገባችኋል? ሰዓቱን እውነቴን እኮ ነው የምላችሁ። የመንግስት ባለስልጣን ምናምን ሆነው ማለት ትልልቅ ኃላፊነት ይዘው ምንድን ነው የሚሰሩበት? ይሄ አሁን Ministry of Urban Development and Construction to carry out follow on technical assistance to the Ethiopian Urbanization Review jointly published by World Bank and like ነው Ministry of response to request from government of Ethiopia። እንግዲህ በኢትዮጵያ መንግስት በቀረበ ጥያቄ መሰረት ነው respond ያደረገው ነው። Ministry of Urban Development and Construction to carry out follow on technical assistance to Ethiopian jointly like ነው በጋራ የኢትዮጵያ መንግስት ነው Ethiopian Urbanization Review የሚባለው እንግዲህ በኢትዮጵያ መንግስትና በ World Bank መሰረት የወጣው review report አለ። Review የሚለው ምንድን ነው? ከተሜነቱ ስራ እየፈጠረ አይደለም፣ ወይንም የስራ ላይ ነው ስራ አጥነት አለበት። በስራ አጥነት በጣም ይጠቃል። ሁለተኛ የ infrastructure እና የ service ችግር አለበት። ሶስተኛ ደግሞ የ housing ችግር አለበት፣ የቤቶች ችግር አለበት። እነዚህ fundamental ችግሮች አሉበት ተብሎ ተጠንቷልና እዚህ ላይ እስቲ የመፍትሄ ሀሳብ አምጡ ተብለው ነው እንግዲህ አግዙን ተብሎ የኢትዮጵያ መንግስትና ምናምን World Bank ን ጠይቆ ነው እንግዲህ የሚሰጠው። Ethiopian Urban Review calls for a robust institutional framework to support efficient and sustainable land management. ያው land management and housing delivery። እኔ አሁን land management የሚለው ከ cadaster ጋር የሚያያዝ ነው። እኔ ለምን እንደዚህ nuclear science እንደሆነባቸው ሊገባኝ አልቻለም። እውነት ለመናገር cadaster system build ማድረግ ነገርኳችሁ፣ በነፃ ጉግል ላይ ገብታችሁ of course ከዛ በኋላ እዛኛው ላይ like ነው longitudinal ምናምን ምናምን ጨምራችሁ ከ map ጋር እንዲህ ታውቃላችሁ፣ የሆነ በ10 በ20 ቀን እንደ ማን ነው ስሙ እንደ Ride አይነት application develop ማድረግ ይቻላል። ጉግልን ተጠቅማችሁ ነው የምልህ። Google Map ን ተጠቅማችሁ programming ምናምን ለሚያውቅ ሰው ያላችሁበትን ቦታ locate አድርጎ እንደ ግለሰብ ነው የምላችሁ፣ እንደ ቤት አይደለም። አይደለም የቱ ጋር ነው ያለሁት፣ እዚህ ጋር ነው ያለሁት ማለት ታክሲ ፈልጌ ነው ብላችሁ እንትን አድርጋችሁት ደውሎ እየነዳ ያላችሁበት ይመጣል። ሲመጣ መኪናው እየመጣ ነው ደርሷል ምናምን ብሎ ያሳያችኋል። Like ነው real time ከሳተላይት ምናምን ጋር ተገናኝቶ ማለት ነው። አንድ የግል ድርጅት ይህንን ማድረግ ከቻለ አንተ እንደ መንግስት ሆነህ ይህንን ማድረግ ካልቻልክ ራስህን ነው እኮ ከፎቅ ላይ መጣል ያለብህ። አይመስላችሁ? Housing delivery፣ urban governance፣ municipal finance። Okay, finance እሺ፣ እንደው ላይገባቸውና ሊከብድ ይችላል። Land management, support efficient and sustainable land management። እኔ አሁን የ cadaster system ኡ ጋር የሚያያዝ ከሆነ የ cadaster system build አድርገው functional የሆነ operate የሚያደርግ ምናምን እንዴት ስራ ላይ ማቅረብ አልቻሉም የሚለው ነገር ከአይምሮዬ በላይ እና በላይ ነው የምላችሁ። ማለት ሰው ሞተር delivery ምን delivery በሚሰራበት በዚህ ዘመን አሳሳቢ ነው። Housing delivery፣ urban governance፣ የከተማ አስተዳደር እና municipal finance, taking into account Ethiopia's constitutionally entrenched system of land tenure. የሀገሪቱን ማለት በህገ መንግስት ውስጥ የገባ የመሬት አስተዳደር ስርዓት የመሬት ባለቤትነት መብት ከግምት ውስጥ ባስገባ መልኩ ተቋማዊ ማለት ተቋም ለመገንባት ነው like ነው sustainable የሆነ land management ያለው፣ ቤቶችን እንዴት አድርጎ እንደሚያስተላልፍ የሚችል ነው። የቤቶችን አስተላለፍ ጥሩ በሆነ መልኩ ሊያደርግ የሚችል፣ የከተማውን አስተዳደር ሊያሳልጥ በሚችል፣ municipality ው ደግሞ ወይም የከተማ አስተዳደሩ ደግሞ የራሱን እነዚህን ነገሮች ሲሰራ ራሱን እንዴት ፋይናንስ ሊያደርግ እንደሚችል ወዘተ በሚመልስ መልኩ review መደረግ አለበት ነው ፕላኑ። ማለት እነዛን አሁን ሶስት objective ኦች ማለት አንዱ እንግዲህ ምንድነው? ስራ አጥነት ነው። መሰረተ ልማት አለመሟላት እና አለመሟላት blah blah ነው። ሶስተኛው መሰረተ ልማት እና የቤት ችግር ማለት ነው። የቤት ችግር እነዚህን ችግሮች ለመፍታት ተቋማዊ የሆነ አደረጃጀት ፈጥረው ያ ተቋማዊ አደረጃጀት ጥሩ የሆነ የመሬት አስተዳደር የ cadaster system ላይ ለምን obsessed እንደሚሆኑበት I'm not clear። ቤቶች እንዴት ተገንብተው ይተላለፉ፣ ከተማ አስተዳደሩ እንዴት ይስራ፣ እንዴት አድርጎ ደግሞ ገንዘብ ያግኝ፣ እነዚህን ስራዎች ለመስራት ይሄንንም ሲያደርግ የህገ መንግስቱን ከግምት ውስጥ አስገብቶ ይስራ ነው። ህገ መንግስት ምናምን የለም በካልቾ ማለት እንነሳና እዚህ ሀገር ውስጥ fundamental የሆኑ ኑሮ ይከብቷቸዋል። ከችግሩ ከመፍትሄው እንነሳና መፍትሄውን address የሚያደርግ መዋቅር እንስራ። Problem oriented, solution oriented እንሆን ለማለት ነው። ግን እንደው እኔ ሳየው ይሄ ሁሉ ተጠንቶ የሚመጣው መፍትሄ ውሃ የሚቋጥር አይመስልም ነው። እንግዲህ ይሄ Urban Ethiopian urban land supply and affordable housing aims to inform policy decisions on how to address the growing demand for urban land and affordable housing in the context of rapid urbanization in Ethiopia። እንግዲህ ጥናቱ እንዴት አድርጎ በየቀጠለ የሚመጣውን ማለት ከተሜነት በማደጉ ምክንያት እየቀጠለ የመጣውን የመሬት ጥያቄና ማለት የቤት ግንባታ ጥያቄና ቤት ግንባታን ብቻም ሳይሆን ደግሞ ቤቶቹ affordable የሚሆኑበትን መንገድ፣ ምክንያቱም ከሰው የመግዛት አቅምና አቅም በላይ ናቸው ነው። It supports two interrelated components, urban land and housing። ስለዚህ ሁለት Ethiopian urban land, Ethiopian urban land and urban land supply, right, supply and affordable housing. Alright. It supports two interrelated components, urban land and housing ማለት የከተማ ቤትና የከተማ መሬትና ቤትን በተመለከተ ነው የሚለው። እንትን ነው እኔ እንጃ። እስቲ እንግዲህ እንቀጥልበት እንግባ። Urban land components has two sub components። የ urban land የሚባለው component, first sub component is urban land cadaster, was successfully delivered in alright, ሰርተው አስረክበናል ነው። እንደዛ ከሆነ ጥሩ። ግን 2017 ድረስ መቆየቱ ራሱ እኔ ማመን ነው የሚከብደኝ እውነት ለመናገር። The second subcomponent, urban land supply, along with housing component are featured in እንግዲህ ሁለት ይሄ አሁን የኢትዮጵያ የከተማ መሬት አቅርቦት እና ርካሽ ማለት አቅምን ያገናዘበ የቤት አቅርቦት በሚል የሚሰራው ጥናት ሁለት ክፍል አለው ነው። አንደኛው መሬት የመሬት ጉዳይ ነው። ሁለተኛው ደግሞ ቤት ነው። የመሬት ጉዳዩ ራሱ ሁለት ክፍል አለው ነው። ይሄኛው cadaster ነው። Cadaster የሚሉት እንግዲህ መሬቱን ገንብተን ሰጥተናል ነው። Like ነው ይቅርታ፣ መሬቱን ሳይሆን system ኡን ከ GIS ኡ ጋር ከምኑ ጋር ተያይዞ አብረን ሰጥተናል ነው። Second component, urban land supply, along with housing component are features like ነው። ሌላው component ደግሞ የመሬት አቅርቦቱ ነው። የመሬት አቅርቦት እና ቤት የራሱን የቻለ ነው። ስለዚህ ማለት ሶስት ነገር አለው ነው፦ cadaster፣ የመሬት አቅርቦት እና affordable የሆነ housing cadaster ኡ። ስለዚህ ዝም ብዬ ነው የተንጫጫሁት እንጂ already ሰርተን ሰጥተናል። Already functional ነው። ስለዚህ I think like ነው ምንድነው የተፈታ ችግር ላይ ነው የጮኩት በወረቀቱ መሰረት። ምክንያቱም የሚከብድ ነገር አይደለም። ማንም እኔ የተመራቂ ተማሪዎች ሊሰሩት የሚችሉት ነው እኔ እንደሚመስለኝ ነው የምላችሁ። ነገሩ provide ተደርጎላቸው ምናምን ከተሰራ፣ ከተማሩ ከሰለጠኑ ይሰሩታል የሚል ነው። So እንግዲህ ይሄ ነው flow chart አይነት ነገር አድርገው urban land and housing። ስለዚህ ሁለት component አለው፣ urban land አለው፣ housing አለው ነው። Urban landing ኡ ራሱ urban land cadaster system ኡ አለ እና እንዴት ነው supply የሚደረገው? Urban land production፣ urban land transfer፣ urban land supply performance፣ urban land institutional framework፣ urban land financial review and spatial analysis። Okay, housing overview of housing sector, housing deep dives, housing sector performance, IHDP sustainability and review. What was IHDP? ቅድም ሳየው ነበር። ስድስት ነው አይደለ? IHDP GHI, Integrated Housing Development Plan, like እስኪ this is interesting, maybe ቅድም እኔ ካልኩት ጋር ሊሄድ ይችላል። Integrated Housing Development Plan, IHDP። ስለዚህ IHDP like ነው housing sector performance, analytical analysis, financial and spatial analysis, housing sector performance, IHDP sustainability and like integrated housing development program, sustainability and review, alternative affordable housing modalities. All right. Okay. Then housing sector institutional framework, housing sector financial review and spatial analysis, institutional analysis. So ጥናቱ እንግዲህ እኔ በገባኝ መልኩ ሳስቀምጠው overview of housing sector and እንግዲህ የሚፈልገው ምንድን ነው? የከተማ ቦታ ችግር ለመፍታት ነው። አንዱ የከተማ ቦታ ችግር አቀራረብ ማለት ችግር አለ ነው የከተማ ቦታ ሲቀርብ። ሁለተኛው affordable የሆኑ housing ኦችን የመፍጠር ችግር አለ ነው። እነዚህ ግን ተጠቃለው ከምን አኳያ ነው እንግዲህ የሚመዘኑት? አንደኛ ስራ አጥነት ችግርን ከመቅረፍ አንጻር፣ ሁለተኛ ማለት ነው ቤቶቹ infrastructure ብዙዎቹ ውሃ፣ መብራት ምናምን መንገድ ምናምን ሳይገባላቸው ሌሎች service ኦች ሳይሟሉ ነው የሚሰሩት። እሱን ችግር ለመቅረፍ እና ከዚህ ጋር ተያይዞ ደግሞ affordability ውንም የቤቶቹንም ዋጋ ከግምት ውስጥ ባስገባ መልኩ ለመፍታት ነው። ያን ለማድረግ የመሬት አቀራረቡን ጉዳይ ለብቻው አረጉት፣ የቤት አሰራሩን ጉዳይ ለብቻው አረጉት። እንግዲህ ስታዩት ማለት ነው cadaster system build አድርገን ሰጥተናል። በቃ የተጠናቀቀ it's dead issue እኮ። እኔ እሱን ነበር እንግዲህ አንዱ የተንዛዛውበት ብቆይበትም ማለት ነው። Already cadaster system አለ። የትኛው ቀላል ነው information ኑን ለማግኘት ማለት ነው። Then urban land supply ጋር ሲመጣ ግን እንዴት ነው አሁን ለምሳሌ production እንዴት አድርገው ነው urban land produce የሚያደርጉት? አሁን እንግዲህ የሚሉትን እንስማቸው። ከኔ የተሻለ ሀሳብ ያመጣሉ ወይ? የኔ ሀሳብ እንዳልኳችሁ ምንድን ነው? አጫርተን ለ developer እንስጠው። Developer ኡ መጀመሪያ መሰረተ ልማቱን ካሟላ በኋላ ቤት ይሽጥ፣ መሬት ይሽጥ፣ ወይ መሰረት ይሽጥ፣ ወይ ግድግዳ ይሽጥ፣ ወይ ሙሉ ቤት ይሽጥ እንዳመቸው። እና developer ኡን ደግሞ ከጥቂት ከ50 ሚሊዮን ምናምን ካላቸው ሰዎች ጀምሮ በቢሊዮን እስከሚንቀሳቀሱ ሰዎች ድረስ እናድርጋቸው። አልሚዎቹ ይሁኑ፣ በ private public partnership ይስሩ። መንግስትን አለማው ጨረታ ሸጬ ከሱ ብር ምናምን ብለህ እሱን ማለት እንግዲህ በረጅም ከነሱ ከምትሰራው ከልማቱ ታገኘዋለህ ነው። መንግስት እንዴት አድርገን አሁን እሱን እንዴት ልበላችሁ፣ ለምሳሌ መሬት በጨረታ ከመሸጥ የሚያገኘውን ገንዘብ እና እንደዚህ ለአልሚዎች ሰጥቶ በምናምን እያገኘ ቀጣይነት ያለው sustainable income የሚፈጥርበት መንገድ financially በየትኛው ይጠቀማል የሚለውን financial analysis ልንሰራው እንችላለን። Like ነው ዝም ብሎ እንደው ዝም ብሎ መገመት ይቻላል። እንዴት አድርጎ ነው መሬት የሚያመርተውና የሚያከፋፍለው? በሌላ አማርኛ መሬት ማምረት ማለት እንትን ከሰማይ አያወርደውም፣ ያለውን መሬት ነው የምላችሁ። መሬት production አይደለም ምን ማለት ነው? መሰረተ ልማት ማሟላትና አዘጋጅቶ ለቤት ግንባታ በሚመች መልኩ አዘጋጅቶ ለህብረተሰብ ማከፋፈል ነው። እሱን ነው land production። ስለዚህ urban land transfer እንዴት አድርጎ transfer ያደርጋል? ካዘጋጀ በኋላ እንዴት ነው የሚያደርገው? እንደሚመስለው ያዘጋጃል። እስኪያዘጋጅ ጊዜ ይወስድበታል። ከዛ በኋላ TikTok ላይ እንደሚያሳየው እንደ በግ ያጫርተዋል። በካሬ ሜትር በካሬ ምናምን እያለ ማለት ነው። እንደዛ አድርጎ ያጫርተዋል። ከዛ land supply፣ urban land supply performance እና አቀራረቡ አፈጻጸሙ ምን ይመስላል ብሎ ያያል ነው። ይሄንን ግን እነሱ መጥተው አሁን እንግዲህ በዚህ ላይ ምክንያቱም አሁን በቀደም መሬት ሲያጫርት አይተናል አስተዳደሩ። በዛ መልኩ እንፍታው፣ cadaster system ኡ ስላለ በ cadaster system ኡ መረጃ ሰጥቶን እንደዚህ አድርገን ካሉ ገደል ግቡ እንላቸዋለን ማለት ነው። እና ስለዚህ ከዛ ደግሞ analyze ያደረጉት እነዚህን አሁን ለምሳሌ መሬት ማልማቱን ማለት production ኑን ማምረቱን እንበለው። ማምረት ሲባል ያው ምንም ማድረግ አይደለም፣ መመንጠር ሊሆን ይችላል፣ የሚደርቅ ከሆነ መድረቅ ሊሆን ይችላል፣ መንገድ ማስገባት ከሆነ የሆነ መጥረግ ሊሆን ይችላል፣ ወዘተ ወዘተ። እሱን ነው እንግዲህ land production ሊሸጥበት በሚችል መልኩ መሬቱን ከፍ ማድረግ ማለት ነው። የተወሰኑ የልማት ስራዎችን መስራት። መንግስት ይስራው የሚሉ ከሆነ ልንጣላ ነው ማለት ነው። አሁንም እና እንዴት ነው መሬት የሚያስተላልፉት? በጨረታ ነው እንሽጥ የሚሉት። በጨረታ ሲሸጡ like ነው እሱ ጋር ነው እንግዲህ አሁን እነዚህ speculator ኦቹ ምናምን ገብተው ብጥብጥ የሚፈጥሩት እሱ ነው። እና አፈጻጸሙ ምን ይመስላል፣ institutional framework ኡ ምን ይመስላል ብለው እነዚህን ስራዎች ለመስራት ተቋሙ እንዴት ተደራጅቷል ካሉ መጀመሪያ እና ይህንን አሁን ያለውን ነገር አስቀጥለው ከሆነ World Bank ራስ ዝም ብለህ ወጠጤ ነህ ነው እንደኔ ነው የምላችሁ። Urban land financial review and spatial analysis እንግዲህ ከገንዘብ አኳያ እንዴት analyze ያደርጉታል? ጥሩ ነው። Like ነው information መንግስት እንዴት አድርጎ ራሱን ፋይናንስ ያደርጋል ማለት አሁን ለምሳሌ መሬት አጫርቶ ሸጠ፣ ገንዘብ ሰበሰበ፣ ከዛ በኋላ ሄዶ በሱ ነው ፋይናንስ አድርጎ እንደገና ሌሎቹን develop ማለት ይሄን ካወደመ በኋላ ተምችና ኩብኩባ ሆኖ ባህር ዛፉንም ሳሩን ምኑን like ነው ዶግ አመድ ካደረገ በኋላ ከዛ የሚያገኘውን ፋይናንስ ሰብስቦ ሄዶ እንደገና ደግሞ ሌላ ቦታ ማውደም አይነት አካሄድ ከሆነ እናያቸዋለን ነው የምላችሁ። ግን ሀሳቡ ጥሩ ነው። Breakdown አድርገውት እንደዛ እየሄዱ ነው። Housing ላይ ሲመጡ overview of like ነው housing sector፣ የ housing sector ኡን performance አሁን ያለበትን ሁኔታ ያጠኑታል ማለት ነው። ተቋማት ማለት የቤት መስኩ institutional analysis ምን ይመስላል ተቋሞቹ ለምሳሌ አሁን ባለበት ሁኔታ። ይሄ እንግዲህ መሬት production ነው። መሬት production እና house production ኑን ለሁለት ለይተውታል። እኔ እንደው ሲጀምር ነው የምላችሁ የሚያጠግብ ነገር የሚያጠግብ እንጀራ ከምጣድ ያስታውቃል እንደሚባለው ይሄ ሲጀምር expert ተብዬ World Bank ምናምን በቃ እንትን ፊጂ ምናምን ሄዳችሁ ወደ አዲስ የስራ መስክ እንፈልግላቸው። ኢትዮጵያ አልተሳካም። Financial and spatial analysis ማለት ተቋማዊ ሁኔታው ምን ይመስላል፣ የገንዘብና ደግሞ እንግዲህ ከቦታ ጋር አያይዞ housing ምን ይመስላል ብለው ምን እንደሚሉ like ነው I couldn't guess፣ ግን we'll see፣ እሱን እናየዋለን ነው። ከዛ ደግሞ በ housing ጉዳይ ወደ ውስጥ ጠለቅ ብለን ገብተን integrated housing development plan like ነው sustainability ምን ማለታቸው ነው? Integrated housing development program ሲሉ ምን ማለታቸው ነው? እና ይሄ እነሱ ራሳቸው sustainability ውን ቀጣይነት ያለው ወይ፣ ያዋጣል ወይ፣ አፈጻጸሙ ምን ሊመስል ይችላል፣ ያለ ነው ወይ አላቅም። እሱንም review እናደርገዋለን ነው የሚሉት። ከዛ በኋላ alternative affordable housing modalities፣ ሌሎች ደግሞ አማራጭ የሆኑ እንግዲህ alternative አሁን እንደ ኮንዶሚኒየም ሊሉ ነው። Like ነው ምን ልላችሁ መሰላችሁ፣ ያው እሳቤው ይኸው ሀገር አይደለም፣ ገብታችኋል። ሀገር አይደለም ግን እንሞክረው ነው። አይ እኛ ሀገር እናደርገዋለን ነው ደግሞ ለማለት የምፈልገው። Housing sector institutional framework እና ተቋማዊ አደረጃጀቱ፣ የቤት መስኩ ተቋማዊ አደረጃጀቱ ምን ይመስላል? Housing sector financial review and spatial analysis something ነው። ጥሩ ነው። Like ነው ጥናቱ በዚህ መልኩ ነው የተቀናጀው። ውስጥ ገብተን በትነን እናየዋለን። I would love to have the adventure with you guys፣ ግን like ነው ያው ውስጥ ስንገባ እንግዲህ ጉድና ጅራት ወደ ኋላ ነው እንደሚለው እንዳይሆን እንጂ። The Ethiopian Urban Land Supply and Affordable Housing Study is a product of a close collaboration between World Bank and the Government of Ethiopia. በ World Bank እና በኢትዮጵያ መንግስት መካከል በተደረገ ማለት የቅርብ ትብብር የወጣ document ነው ማለት ነው። The terms of reference were developed based on technical discussion and numerous consultation activities with national and local government officials። ማለት ስብሰባው ላይ insurmountable ኡ surmountable እየመሰላቸው ምናምን discuss አልተግባቡም። ባቢሎን አድርገውት ነው የሚወጡት። አንድ የሆነ ሀገር ሄጄ ሁሉም ሰው እንግሊዝኛ ብሎ ያወራል፣ ግን የማንም ሰው እንግሊዝኛ ከማንም ሰው ጋር አይግባባም። ሁሉም በእንግሊዝኛ ነው የሚያወሩት፣ ግን የማናቸውም እንግሊዝኛ ከማናቸውም ጋር አያግባባም። እና እንደዚህ ከብዙ ከ stakeholder ከመንግስት እነዚህ ጋር ቁጭ ብለው አሁን እኔ እነዚህ እኮ እኔ ሰዎች ከእነሱ ጋር ቁጭ ብለው በእንግሊዝኛ ተግባብተው surmountable ኡን insurmountable ነው ብለው የሚለያዩ ነው የሚመስለኝ እኔ ሳስበው። Including discussions with the prime minister and senior cabinet members, state enterprise leaders, private sector actors and development partners። ጠቅላይ ሚኒስተር ሁሉ ሳይቀሩ ከእነሱ ጋር ውይይት ተደርጎ በረጅም ምናምን የወጣ ነው ነው የሚሉት እና ይላችኋለን። የመንግስት እንግዲህ የካቢኔት አባሎች፣ የክልል መንግስታት ማለት በቃ ጠቅላላው የኢትዮጵያ መንግስት የሚባለው በሙሉ ከሱ stakeholder ነው ተብሎ በዚህ ጉዳይ ላይ ይመለከተዋል ከሚባለው ከጠቅላይ ሚኒስተሩ አንስታችሁ እስከ ክልል መንግስታት ያሉ ሰዎች በሙሉ ጋር ተወያይተው የመጣ ነው። እኔ እንትኑን መግቢያው ላይ አይሻ መሐመድ የጻፈችውን ስታዩት እና እነሱም ራሳቸው እስቲ እንግዲህ ውስጥ ውስጥ ገብተን እናያቸዋለን። State minister, enterprise leaders and private. These were undertaken during the finalization of the Ethiopian Urban Review and a subsequent scoping mission in October 15, 2015. Okay, 2015 ከሆነ መቼ ነው ማለት ነው? አዲሱ ጠቅላይ ሚኒስትር ከመጡ አይመስለኝም ማለት ነው። 10 ዓመቱ ነው ማለት ነው አይደለም? ከኃይለማርያም ጋር ነው ማለት ነው። Inception report was okay, like ነው ጥናቱ ተጠንቶ መቼ ነው የወጣው? እንዲህ ከይቅርታ ጋር ሰዎች የሚገርማችሁ document ኡ ላይ published የሆነበት እንዴት ላገኘው አልቻልኩም። እንዴት publication እንዴት ሳያስቀምጡ document ኡን እንደለቀቁት አላውቅም። ግን ያደረግኩት ምንድን ነው፣ website ኣቸው ላይ ሄጄ like ነው as you can see here, documents worldbank.org፣ እዛ ላይ ሄጄ Unlocking Ethiopia's Urban Land and Housing Markets Synthesis Report እንግሊዝኛ version ኑ መቼ ነው የተለቀቀው ነው የሚሉት? በ2000 document 2019፣ 2019 የተለቀቀ document ነው የሚሉት። አይ እኔ በየትኛው እንግዲህ አሁን you don't know ማለት ማንን ነው ያማከሩት? በ2015 ዓመተ ምህረት ማለት ለተለያዩ ጊዜያቶች ሲሰራ ቆይቶ የመጣ ነው እና which when ምናምን የሚለውን ነገር ጥያቄዎች በአግባቡ ለመመለስ ትንሽ ያስቸግራል ነው። Scoping mission like ነው these were undertaken during the finalization of the Ethiopian Urbanization Review and a subsequent scoping mission in October 2015። እንግዲህ ከነዚህ ሁሉ የመንግስት ባለስልጣናት ጋር እና ከባለድርሻ አካላት ጋር ተመካክረን ነው ሲሉ የተመካከሩትና ባለድርሻ አካላቶቹ የመንግስት ባለስልጣኖቹ የ2015 ናቸው ነው። Document ኡ ግን published የሆነው ከነሱ ጋር ተነጋግረው ምናምን ምናምን ብለው document ኡ ግን የታተመው በ2019 ነው ማለት ነው። The inception report was presented to the government Ethiopia task force inception report እና that was followed by two video conferences with the task force to discuss preliminary findings from urban land supply and affordable housing። እንግዲህ ወይ በ2015 ተጀምሮ በ video conference ምናምን የቀጠለ ከዛ anyway የአሁኑ administration የሚመለከት ነው የማይመለከት ነው ነው ጥያቄው። እንትን በማያሻማ መልኩ ግን የመለሰው አይመስልም። A technical consultation workshop on the key findings and preliminary recommendations on policy change and institutional reform was held with national and urban local governments, the private sector, academics, and the development partners in November 2018. ስለዚህ ምናልባት እንግዲህ የተጀመረው like ነው like no, this were undertaken during the finalization of the URA and subsequent scoping mission in October. ነገር አልገባኝም። ምክንያቱም ወይም በ EUR እንትኑ ላይ ተደግፈው ስለሆነ የ Ethiopian Urbanization Review። Anyways, a technical consultation workshop on the key findings and preliminary recommendations on policy change or whatever። እንግዲህ በ2018 ደግሞ ሁሉንም stakeholder የግል ማለት ምሁራኑንም የግል ባለሀብቱንም የክልል መንግስታት፣ local governments ማለት ነው፣ የብሔራዊ መንግስቱን፣ ፌዴራል መንግስቱን ማለት ነው፣ private sector ኡን፣ ምሁራኑን እና የልማት አጋሮችን ባካተተ መልኩ technical consultation workshop on the key findings and preliminary recommendations on policy change and institutional reforms ማለት እንግዲህ በጥናቱ መሰረት ይህንን ከሰሩ በኋላ ምን አይነት policy recommendation አመጣን፣ ምን አይነት የተቋም ማለት ነው institution ኦቹ እንደገና በምን አግባብ ይዋቀሩ የሚለውን ጉዳይ ከብሔራዊ መንግስቱ ወይም ከፌዴራል መንግስቱ፣ ከክልል መንግስታት፣ ከግሉ ማህበረሰብ፣ ከምሁራን፣ ከልማት አጋሮች ጋር November እንግዲህ ህዳር 2018 ላይ በፈረንጆቹ አድርገናል ነው። Presented to GOE like ነው። በደረጃ በደረጃ ምን ለማለት ነው፣ ሁሉም ተሳትፈውበታል። ግን ሁለቱም administration ኦች I think በኃይለማርያም ጊዜ ተጀምሮ አሁን በአብይም ጊዜ የቀጠለ ነው ማለት ነው። High level national consultation workshop was held in Addis Ababa with key stakeholders for the final draft reports on May 10, 2019 to seek further feedback on the revised reports። ስለዚህ የከፍተኛ ማለት high level በጣም ከፍተኛ ደረጃ የሆነ የመማክርት ጉባኤ ተካሂዷል በአዲስ አበባ። ዋና ዋና የሚባሉትን ቁልፍ የሆኑትን ባለድርሻ አካላቶች ባሳተፈ መልኩ ማለት መጨረሻ ላይ ሊወጣ በሚችለው የሪፖርቱ draft ላይ፣ እሱም እንግዲህ ግንቦት 10 2019 ነው። ዋናው ምንድነው? I think ሁለቱንም አስተዳደሮች ይመለከታል። ያው እንግዲህ እናያቸዋለን። ሰምተው አማክሩን አድኑን ብለው አዳኞቻቸው ራሳቸው አዳኝ የሚፈልጉ ናቸው ወይስ እውነትም ጥሩ መፍትሄ አምጥተዋል? We'll see ማለት ነው።
So executive summary ው ምን ይመስላል ነው። ይሄ እንግዲህ ስለ ሪፖርቱ ማለት preface ኡ ጠቅላላ አድርጋችሁ ስታስቀምጡት ምንድን ነው? በዋናነት የመሬት አከፋፈልና መሬት ለምሳሌ ከ production ጀምሮ product አድርገው produce አድርገው እንዴት አድርገው transfer ያደርጋሉ፣ transfer ያደረጉት ደግሞ performance ኣቸው እንዴት review ያደርጋሉ፣ እዚህ ላይ financial analysis ኡ ምን ይመስላል፣ ተቋማዊ አወቃቀሩ ምን ይመስላል፣ እነዚህን ነገሮች አጥንተዋል እና እንግዲህ ያገኟቸውን ግኝቶች፣ የጠቆሟቸውን ክፍተቶች፣ recommend ያደረጓቸውን የተቋሞች አዲስ አደረጃጀት፣ የፖሊሲ recommendation፣ የአሰራር ለውጥ፣ የ financing ምናምን በ urban land production እና distribution አከፋፈል ላይ ይህን አቅርበዋል። በ housing ደግሞ አሁን existing ያለው የቤት ገበያ ምን ይመስላል፣ market ኡ ምን ይመስላል እና ደግሞ affordable የሆኑ ቤቶችን ለማከፋፈል ምን ማለት ነው። አንዱ እንግዲህ integrated house developing program የሚባል ነገር introduce አድርገዋል። ሌላ ደግሞ affordable የሆነ modality አስበዋል። እዚህ ላይ ተቋማዊ አወቃቀሩ ምን ይመስላል፣ financial analysis ኡ ምን ይመስላል፣ እነዚህም ብለን አድርገናል። ይሄንን ስንሰራ እንግዲህ ከ2015 ዓ.ም. ጀምረን ከኢትዮጵያ የከተማ ነው Ethiopian Urbanization Review የሚባል ሪፖርት ማለት የሚሰራ ተቋም አለ። ከእሱ ጋር እሱ በጠየቀው መሰረት ላይ ማለት ነው ችግር ገጥሞናል ነው። ችግሩ ምንድን ነው እንዳልነው ስራ አጥነት ችግር አለ። የሚገነቡት ቤቶች infrastructure ምናምን ችግር አለባቸው ነው፣ የአገልግሎት የምናምን ችግር አለ። ሁለተኛ ቤቶች ራሱ affordability እና ደግሞ demand እና supply ራሱ አይጣጣምም። ቤቶች በሰውን አቅም ባገናዘበ መልኩ አይገኙም እና እዚህ ላይ መፍትሄ ሀሳብ ጠቁሙን ብለው የተጠሩ ናቸው ማለት ነው። እና ከ2015 ጀምሮ እዚህ ላይ ጥናት ሰርተው recommendation ኣቸውን ሀሳባቸውን ለ major stakeholders ከላይ ከጠቅላይ ሚኒስትሩ ጀምረው የክልል መንግስታትን አካተው የምሁራንን አካተው ምናምን ብለው ሀሳባቸውን አቅርበው አስተችተው ምናምን ብለው ነው ያወጡት። ስለዚህ ከተሳካላቸው ሁሉም ናቸው የሚመሰገነው። ካልተሳካ ግን እንደኔ ነው የምላችሁ እንግዲህ በኔ court በኔ ፍርድ ቤት ነው። ዝም ብሎ ውትፍትፍ ስራ ከሰሩ ያው ሁሉም ናቸው ራሱ አዳኙም ራሱ ነው የሚወቀሰው ማለት ነው። Like ነው executive summary ያ እንግዲህ preface ኡ አሁን ያልኳችሁን ነገር ነው የሚያወራው። ይሄ እንግዲህ executive summary ማለት ምን ማለት ነው? ውስጡን ገብቶ ዝርዝሩን ማንበብ ለማይፈልገው ሰው እና በጣም high level የሆነ decision maker ጠቅለል አድርጋችሁ summary ማለት ነው ባጭሩ ዋና ዋና ነጥቦቹን የሚነግራችሁና ነገሩን የሚያቀልላችሁ ነው። So ሲጀምር ምን ይላል? Ethiopia's rapidly growing urban centers are facing an unprecedented level of demand for urban land and housing. በጣም እየተፋጠነ በመጣው የኢትዮጵያ የከተሜነት እድገት ምክንያት ታይቶ በማይታወቅ መልኩ ቤትና መሬት በጣም እየተፈለገ ነው። ማቅረብ ግን like ነው እየተፈለገ ነው። How can Ethiopia supply urban land in an efficient and equitable fashion to accommodate growing demand from industries and individuals for diverse uses? እንግዲህ ጥያቄው መሰረታዊ ጥያቄው ኢትዮጵያ እንዴት አድርጋ ነው በግለሰቦችም ሆነ በኢንዱስትሪ ደረጃ እንደዚህ እንደ አሸን እየፈላ የመጣውን የመሬት ጥያቄ ልትመልስ የምትችለው? የመሬትና like ነው ለኢንዱስትሪ ልማትም ሆነ ለቤት ልማትም ለኑሮ ለከተማ ልማትም የሚፈለገውን በአጠቃላይ ኢንዱስትሪ አለ፣ ቢዝነስ አለ፣ በአጠቃላይ የመሬት ፍላጎት እንዴት አድርጋ ነው ልትመልስ የምትችለው የሚለው ነው ጥያቄው። Like ነው this is the central question. Simple ነው። How can existing residents and incoming migrants afford adequate shelter to survive and thrive in a fast growing cities? እንዴት አድርገው አሁን ያሉት የከተማ ነዋሪዎችም ሆኑ ወደፊት ወደ ከተማዊቱ የሚቀላቀሉ የከተማው ነዋሪዎች survive and thrive ማድረግ ይችላሉ? በእንግሊዝኛ I don't know መጽሐፍ ቅዱስ ላይ ብዙ ተባዙ ይላል አለ መጽሐፍ ቅዱስ፣ ብዙ ተባዙ እና ብዙ ተባዙ፣ ብዙ ተባዙ ይላል። እና ይሄ ብዙ ተባዙ የሚለው like ነው ብዙ multiply ነው የድሮ ቴዎሎጂ። ይሄ fruitful ነው ማለት be multiplied and fruitful ነው እንደዛ አይነት ነገር።
እና ዝም ብሎ መብዛት ሀብት እየፈጠረ አቅም እንዴት ነው survive and thrive ን የሚለውን ቃል ለመግለጽ ነው የተጣጣርኩት። ማለት survive መኖር ነው፣ thrive ደግሞ መለምለም ነው። እና I think እንደዛ ብለን ብንጨርሰው ይሻላል መሰለኝ። በዚህ how can existing እና አሁን በከተማ ውስጥ ያሉት ነዋሪዎች እና እንደገና ደግሞ ወደ ከተማው በገፍ የሚፈልሱት ሰዎች በሀገሪቱ ተጨባጭ ሁኔታ እንዴት አድርገው መኖርና መለምለም ይችላሉ የሚል ጥያቄ ነው። መለምለም መልማት እንግዲህ development የምንለው እኮ እሱ ነው አይደለም? Development ማለት thriving ነው። ኑሮ ካሉት survive ማለት ደረጃው ይለያያል። ግን እንዴት አድርገው መኖር ይችላሉ? እንዴት ኑሯቸው ደግሞ እንዴት የጣፈጠ መሆን ይችላል ነው። Ethiopia Urban Land Supply and Affordable Housing Study aims to provide practical solution to these questions። እንግዲህ ይሄ ማለት ነው USILA or whatever የሚባለው ጥናቱ ዓላማው ግቡ provide practical በተግባር ሊተረጎሙ የሚችሉ መፍትሄዎችን ለዚህ ችግር ማቅረብ ነው። በሀገሪቱ የመሬት ጉዳይ አለ፣ እንዴት አድርጎ ሊፈታ ይችላል ነው። እኔ ግን ያው እንዳልኳችሁ ጠቧል። የጠበበው ለምንድን ነው? Anyway እንገባበታለን። ጠቧል። Anyway, let's go. Bifurcated ማለት የተከፋፈለ መሰለኝ። እችን like ነው word ዷን check እናርጋት። Bifurcated like it means divide into two branches or forks, like እንትን ነው፣ integration ችግር አለበት ማለት ነው። Opaque market like ነው የመሬት ችግሩ ምንድን ነው ነው like ነው land ብሎ እንግዲህ ከ land ነው አይደለ? Land እና housing ነው። Land ብሎ ሲጀምር ስለ መሬት ስናነሳ በጣም ብጥቅጥቅጥቅጥቅ ባለ መልኩ ነው የሚተዳደረው የሚኖረውም። ምክንያቱም እንዳልኳችሁ ሲጀምር ለምንድን ነው አሁን ከተማ በጨረታ ለምንድን ነው መሬት ለእያንዳንዱ ሰው ለግለ በማህበር ተደራጅተው መጥተው እስኪገዙ ድረስ ዝም ብለህ ጋዜጣ አውጥተህ ነጠላ ነጠላ መሬት ለምን ትሸጣለህ ነው። ገብቷችኋል? እንትን የለውም ነው፣ pre planning የለውም። Bifurcated ሆኗል። ብጥቅጥቅ ያለ ነው ማለት እና ደግሞ distorted ነው። በትክክል ነገሮች መረጃዎች አይቀርቡም። ከዚህ የተነሳ market ኡ ራሱ የጨለመ ድፍን ነው like ነው ውስጡ ገብታችሁ opaque ማለት ብርሃን የማያስተላልፍ የማይታይ ጨለማ ነገር ማለት ነው። ስለዚህ fragmentation በጣም ችግር ነው። Consolidate ስታደርጉት አሁን ዘመናዊ ኢኮኖሚ እኮ የሚያስደስተው ለዛ ነው። Like ነው በጣም consolidate ያደርጋል እና decentralize የሚያደርገው ወይም ወደታች የሚያወርደው በ centralization advantage ማግኘት like ነው balance የማድረጉ ነገር በጣም ያስፈልጋል። እና ግን የመሬት አስተዳደሩ በጣም የተገነጣጠለ ነው። Land ብሎ እንግዲህ አስተዳደሩ ይሁን ምኑ ይሁን bifurcated ነው፣ የተከፋፈለ ነው፣ distorted ነው፣ የተዛባ ነው። እና ከዚህም የተነሳ market ለምሳሌ ምን ልበላችሁ የመሬት ገበያ predictable አይደለም ነው። ልክ አሁን ከዚህ ተነስታችሁ በየአትክልት ቤቱ እየሄዳችሁ ሽንኩርት ኪሎ ብትጠይቁ ከቦታ ቦታ ሊለያይ እንደሚችለው፣ ምክንያቱም በጣም የተለያየ ስለሆነ መሬቱም እንደዛ ይመስላል። Since the early 1990s, urban land reform has been one of the cornerstones of Ethiopia's transition to a market-oriented economy. ከ1990ዎቹ ጀምሮ የመሬት ይዞታን አስተዳደርን የማሻሻል ጉዳይ የኢትዮጵያ ወደ ገበያ መር ኢኮኖሚ ለምታደርገው ሽግግር አንድ በቃ የማዕዘን ድንጋይ ወሳኝ ነገር ሆኖ ነበር ማለት ነው። All land in Ethiopia falls under government ownership, but the constitution allows for use rights to be separated from ownership rights. እንግዲህ like ነው land use rights in urban areas can be transferred to individuals, groups, communal holding and private entities on leasehold basis.
Rural land, meanwhile, cannot be transferred to others with the exception of family members. As such, the state continues to own the land while creating tradable claim on urban land. This led to the emergence of urban land markets. ስለዚህ የሀገሪቱ የመሬት ስርዓት እንግዲህ አስቡት፣ የሀገሪቱ ወደ ገበያ መር ስርዓት ለመግባት የምታደርገው፣ ወደዛ ለመግባት በምታደርገው ሂደት የመሬት፣ ሰዓቱ ለካ ደርሶ፣ ይቅርታ፣ ሀገሪቱ እንግዲህ ወደ ከተማ ወደ ገበያ መር ኢኮኖሚ ለምታደርገው ሽግግር የከተማ መሬት የምታስተዳድርበትን መንገድ ማሻሻያው የማዕዘን ድንጋይ ነው። በጣም important ነገር ነው። እሱ ይሰመርበት። ከዛ ቀጥለው እንግዲህ በኢትዮጵያ ባለው ሕግና አሰራር መንግስት ማለት like ነው ምንድነው ማለት መሬት የመንግስት ነው፣ የመንግስትና የኢትዮጵያ ሕዝብ ንብረት ነው ነው የሚለው like ነው። ስለዚህ መሬቱን በባለቤትነት own ማድረግ አትችሉም። ነገር ግን መሬቱን use ኡን utility ውን own ማድረግ ትችላላችሁ። ስለዚህ መሬቱን ራሱን own ማድረግ አትችሉም ባለቤት ሆናችሁ፣ ነገር ግን እላዩ ላይ መጠቀም ትችላላችሁ። ያን የመጠቀም መብት በገጠርና በከተማ ልዩ ልዩ ነው። በከተማ use right ኡን፣ ስለዚህ ሊዙን ማለት ነው በሌላ አማርኛ፣ use right ኡን በባለቤትነት ይዛችሁ መሸጥ፣ ማስተላለፍ ምናምን ምናምን ትችላላችሁ። Use right ኡን፣ መሬቱን ማስተላለፍ አትችሉም ማለት which means at any time መንግስት መጥቶ ያንን ቦታ ምንድነው ላዩ ላይ የገነባችሁትን ነገር value assess አድርጎ እንትኑን ሰጥቶ መሬቱ የኔ ነው ብሎ መውሰድ reclaim ማድረግ ይችላል። ያን እንግዲህ መንግስት የመረጠው እንትን ነው፣ እንደዛ ያደርገዋል። ግን እላዩ ላይ ያለውን use right ይሰጥሃል፣ እንደፈለግክ አድርገህ ትጠቀምበታለህ ነው በከተማ። በገጠር ግን ያለው ሁኔታ ልዩ ነው። Use right ኡን ለራስህ መጠቀም ትችላለህ፣ ሲበዛ ለልጅ ማስተላለፍ ትችላለህ፣ ነገር ግን መሸጥ አትችልም ነው። ስለዚህ ራሱ በሽታው እዚህ ጋር የሚጀምር ይመስለኛል። እኔ ነው የምላችሁ፣ እነሱ ምን እንደሚሉ ባላቅም እዚህ ጋር ይጀምራል። ምክንያቱም የከተሜነት ችግሩ ማለት እኔ separately ሊፈታ የሚችል አይመስለኝም። ማለት ገጠሩን አምጥተህ ከተማ ውስጥ ማስገባት አለብህ፣ ኢኮኖሚ መከተም አለብህ ነው። Civilization መከተም ነው እና ገጠሬውን መሬትን መሸጥ አትችልም ስትል ሰፋኸው ማለት ነው። ከመሬቱ ጋር አስቀመጥከው። ያም ሆኖ ሰው ግን ይፈልስልሃል ወደዚህ። ሲፈልስ ግን ከመፍለሱ ሊገኝ የሚገባውን ጥቅም እያመጣ አይደለም የሚፈልሰው ነው፣ ችግር ሆኖ ነው የሚፈልሰው። ገብቷችኋል? ስለዚህ ራሱ በቃ ገና ስትጀምር፣ እኔ እንደሚመስለኝ ነው የምላችሁ፣ ስትጀምር ችግር ፈጥረሃል፣ ራስህ ላይ ፍሰት ፈጥረሃል። እዛ ራሱ የመሬት እጥረት ፈጥረሃል፣ የመሬት መከፋፈል ፈጥረሃል፣ ውጥረት ፈጥረሃል። ገጠር ውስጥ የፈጠርከውን ውጥረት ወደዚህ እንዲፈልስ አድርገዋል። ወደዚህ ሲፈልስ ግን ስደተኛ ሆኖ ነው የሚፈልሰው ነው። የ economic migrant ሆኖ ነው የሚፈልሰው። እኔ እኮ ይገርማችኋል ማለት ስማ፣ ስደተኛ አድርገህ ነው የምታፈልሰው። Resource ሳትለቅ፣ ሀብት ሳትፈጥር፣ ምናምን ሳትል ችግረኛ የሚሸሽ ሰው ነው ወደዚህ የምታመጣው። በቃ ስትጀምር ራሱ አበላሽተህ ጀምረህ ራስህ ላይ ራስህን ፈንክተህ ማን የፈነከተኝ ብለህ እንደዚህ እንደዚህ እንደማለት እና የሚገርም ነው። እዚህ ጋር ላቁመው። በ20ኛው እንገናኝ። ስለሰማችሁኝ አመሰግናለሁ።